ሰው ቫዝሊንን ወይም ደግሞ petroleum gel ን ይጠቀማል። ታዲያ ስንቶቻችንን ስለ ቫዝሊን ወይም ስለ petroleum gel አስደናቂ 10 ጥቅሞች የምናውቅ? በዓለማችን ውስጥ የሚገኙ ታዋቂ አርቲስቶች በቀን በቀን ከሚጠቀሙባቸው የቆዳ ቅባቶች ውስጥ አንደኛው ቫዝሊን ወይም ደግሞ petroleum gel ነው ማለት። ከነዚህ አርቲስቶችና ታዋቂ ሆሊውዶች መካከል እነ ቢዮንሴ፣ እነ ጄኒፈር ሎፔዝ፣ እነ ጀኒፈር አሌክሰን ከብዙዎቹ ጥቂቶቹ ናቸው ማለት ነው። በፋሽን ኢንዱስትሪው አንድ ወቅት ስሟ በጣም ገኖ የነበረው እነ ታይራ ባንክስም በአንድ የቴሌቪዥን ጣቢያ ለታዳጊ ወጣቶች ቫዝሊንን advert ስታደርግ፣ ስታስተዋውቅ ወይም ደግሞ ስታከፋፍል ታይታለች ማለት ነው። ታዲያ በዛሬው ቪዲዮ ስለ ቫዝሊን ወይም ስለ petroleum gel 10 አስደናቂ ጥቅሞች እነግራችኋለሁ ማለት ነው። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን on በማድረግ አዳዲስና አስተማሪ ቪዲዮ ስለቅ እንዲደርሳችሁ አድርጉ ማለት ነው። ይህ ጉርሻ ቲዩብ ነው። ስለ ጤናችን የምንመማርበት የዩቲዩብ ቻናል ነው። ይህ ቪዲዮ በምሰራበት ጊዜ ስለ ቫዝሊን የተለያዩ research ኦችን ጉግል አድርጌ ነበር። So 100% የሚባል ሁሉም ጥናቶች ወይም research ኦች እንደሚያሳዩት ቫዝሊን ለቆዳችን እጅግ በጣም ብዙ ዘርፈ ጥቅም ያለው የቅባት አይነት። ታዲያ በዛሬው ቪዲዮ ስለ ቫዝሊን አስገራሚ 10 ነጥቦችን የማሳውቃችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁኝነት ያስቀመጥኩት የቫዝሊን ጥቅም ቫዝሊን ለቆዳችን መሸብሸብ ወይም ደግሞ ማርጀት ይከላከላል ማለት ነው። ከአሁን በፊት እንግዲህ አንዳንድ ጥናቶች የሚያረጋግጡት አለ። በፊት አንዳንድ ጥናቶች ባየሁበትና በተረዳሁበት ሰዓት ከቆዳችን ስር የውሃ ክምችት አለ። ይህ የውሃ ክምችት በሙቀት አማካኝነት እየተነነ ከቆዳችን ይወጣል። ይህ ውሃ እየተነነ ሲወጣ ቆዳችን እርጥበቱን ያጣና ይደርቃል ማለት ነው። ሲደርቅ ደግሞ ይሸበሸባል። የቆዳ መድረቅና የቆዳ መሸብሸብ የአንድ ሳንቲም ሁለት ገጽታዎች ናቸው፣ የተለያዩ ናቸው። ስለዚህ ከቆዳችን ውስጥ ውሃ እንዳይወጣና ካደረግን ማለት ቆዳችን በቀላሉ እንዳይጨማደድ እንዳይሸባሸብ ትልቅ አስተዋጽኦ አደረግን ማለት ነው። ስለዚህ የቫዝሊን ጥቅም እዚህ ጋር ነው የሚመጣው ማለት ነው። ቫዝሊን ስንቀባው ምንድን ነው የሚሆነው? ቫዝሊኑ ቆዳችን ላይ እንደ ምንጣፍ ይዘረጋና በደንብ ይሸፍነውና ከስር ያለው የውሃ ክምችት በቆዳችን ቀዳዳ አማካኝነት ወደ ውጭ እንዳይወጣ ይዘጋዋል ማለት ነው። ስለዚህ ውሃው ወደ ላይኛው የቆዳችን ክፍል በሚመጣበት ጊዜ ቀዳዳውን ቫዝሊኑ በደንብ cover ስላደረገው ስለሸፈነው ዝግ ስለሆነ ውሃው እዛው ቆዳችን ስር ለመቅረት ይገደዳል ማለት ነው። ያ ማለት ደግሞ ቆዳችን እርጥበቱን ይዞ ለብዙ ጊዜ እንዲቆይ ይሆናል ማለት ነው። በዛ የተነሳ ቆዳችን እንዳይጨማደድ ወይም እንዳይሸበሸብ ያደርጋል፣ ይረዳል ማለት ነው። ስለዚህ ቫዝሊን ቆዳችን እንዳይሸበሸብ ወይም እንዳይጨማደድ በከፍተኛ ደረጃ ይረዳናል ማለት ነው። ብታምኑም ባታምኑም ከቆዳችን ውስጥ የሚወጣው ውሃ ቫዝሊን እስከ 99% እዛው አፍኖ የማስቀረት ትልቅ አቅም አለው። በሁለተኛ ደረጃ የቫዝሊን ጥቅም እንግዲህ የምታውቁት አንድ ነገር ቆዳችንን ሲወጋን ወይም ሲቧጭረን ወይም ደግሞ ስንደማ መጀመሪያ የምናደርገው ምንድን ነው? ፕላስተር አምጥተን ቦታው ላይ ማሸግ ነው። ያ የምናደርግበት ምክንያት እንግዲህ አንድም ደሙን ለማቆም፣ ሁለትም ደግሞ ባክቴሪያ፣ የተለያዩ ኢንፌክሽኖች ወደ ውስጥ እንዳይገቡ ለመከላከል። ነገር ግን ያንን ቦታ በቀዝቃዛ ውሃ አጥበን ከዛ በኋላ ትንሽ ደረቅ ሲል ቫዝሊን በምንቀባበት ጊዜ አንደኛ ቁስሉ ቶሎ የመድረቅና የመዳን ሁኔታ ይኖራል ማለት ነው። ሁለተኛ ደግሞ ባክቴሪያዎቹ በቀላሉ ባክቴሪያውን ወደ ውስጥ አልፈው እንዳይገቡ በከፍተኛ ደረጃ ይከላከላል ማለት ነው። ስለዚህ ቫዝሊኑ የሚጠቅመን ምንድን ነው? እዚህ ጋር የተለያዩ bad ነገሮች ቫዝሊኑን አልፈው ወደ ቆዳችን እንዳይሄዱ እንዲሁም ደግሞ ቆዳችን ውስጥ በመግባት ያንን ቁስል እንዳያባብሱትና inflammation እንዳይፈጥር፣ ኢንፌክሽን እንዳይፈጥር በከፍተኛ ደረጃ ይጠቅመናል። በሶስተኛ ደረጃ የቫዝሊን ጥቅም፣ ቀን በቀን እንግዲህ ፊታችን የተለያዩ የቅባት አይነቶችን እንጠቀማለን። Moisturize የተለያዩ moisturization ኦችን ፊታችን ላይ እንጠቀማለን ማለት ነው። እነዚህን ቅባቶች ከተቀባን በኋላ ከላያቸው ላይ ቫዝሊን ስንጠቀም ምንድነው የሚሆነው? ቫዝሊኑ እነዚህን ቅባቶች ወደ ቆዳችን ወደ ውስጠኛው ክፍል ሰርጸው ወይም ደግሞ ሰርገው እንዲገቡ ትልቅ አስተዋጽኦ አለው ማለት ነው። ያ ማለት ደግሞ እነዚህ ቅባቶች ለቆዳችን የሚሰጡት ጥቅም በእጅጉ ይጨምራል፣ እንዲጨምር ያደርጋል ማለት ነው። ስለዚህ ቫዝሊን ቆዳችንን ለመንከባከብ የምንጠቀማቸው ቅባቶችን effect ኣቸውን ወይም ደግሞ የሚሰጡትን አገልግሎት በከፍተኛ ደረጃ እንዲጨምሩ ይረዳናል ማለት ነው። ቫዝሊንን በምንጠቀምበት ጊዜ ከፍተኛ የሆነ አስተዋጽኦ አለው ማለት ነው። በአራተኛ ደረጃ ያስቀመጡት እንግዲህ የቫዝሊን ጥቅም፣ ቫዝሊን የተቆጣን የተጎዳን ቆዳን በእጅጉ ያረጋጋል ማለት ነው። ቅድም ምንድነው ያወራነው? የተለያዩ ቅባቶች ሊሆኑ ይችላሉ። ለምሳሌ እነ retinol ሊሆኑ ይችላሉ። እነዛን ቅባቶች vitamin C ሊሆን ይችላል፣ vitamin C serum ሊሆን ይችላል። የተለያዩ ነገሮችን እንጠቀም እንችላለን። ነገር ግን ሰዎች ነንና ቆዳችን ላይ ቶሎ የሆነ ለውጥ ላናይና ላናመጣ እንችላለን፣ ላናገኝ እንችላለን ማለት ነው። ነገር ግን አንዳንድ ጊዜ እነዚህን ነገሮች ከሚፈለገው በላይ በምንጠቀምበት ጊዜ ወይም ደግሞ overuse እናደርጋለን ማለት ነው። ያን ጊዜ ምንድን ነው የሚሆነው? ቆዳችን የላይኛው ክፍል ወይም skin ብለን የምንጠራው በጣም በከፍተኛ ደረጃ ሊጎዳ ይችላል፣ ሊቆጣ ይችላል ማለት ነው። ያቃጥለናል፣ የመለብለብ ስሜት ሊኖር ይችላል ማለት ነው። የማሳከክ ስሜት ሊኖር ይችላል ማለት ነው። ስለዚህ በዚህ ሰዓት moisturize በምንጠቀምበት ጊዜ ከ moisturizer ኡ ቀጥሎ ወፈር ያለ ቫዝሊን ስንቀባ ያ የተጎዳ ወይም ደግሞ የተቆጣ ፊታችን ወይም ደግሞ ቆዳችን በቀላሉ ያገግማል ማለት ነው። ከዛ በኋላ እነዛ ቅባቶች ተመልሰን እንድንጠቀም ቫዝሊኑ በከፍተኛ ደረጃ ያግዘናል፣ ይረዳናል፣ ይጠቅማል። አምስተኛ ደረጃ የቫዝሊን ጥቅም ብዬ ያስቀመጥኩት ምንድነው? እንደምታውቁት እንግዲህ ልጆች ዳይፐር ይጠቀማሉ ማለት ነው። ስለዚህ ዳይፐር ሲጠቀሙ እዛ ላይ ይሸናሉ፣ ይጸዳዳሉ። ስለዚህ እዛ የተጸዳዱበት የሸኑበት ቦታ ላይ ቆዳቸው በከፍተኛ ደረጃ የመቆጣት ስሜት ይኖራል፣ የመለላጥ ስሜት ይኖራል፣ የተለያዩ እንደ allergic ነገር የመፍጠር ስሜት ይፈጠራል ማለት ነው። ያኔ ሽፍታም ስለሚያወጡ እዛ የተቆጣው ቦታ ላይ እና ሽፍታ ያደረገው ቦታ ላይ ቫዝሊን ስንቀባው በቀላሉ ያ የቀላው ነገር ይቀንሳል፣ ሽፍ ያለው ቦታም ይቀንሳል ማለት ነው። በቀላሉ እንዲድን ይረዳናል፣ ያግዘናል ማለት ነው። ስድስተኛ ደረጃ የቫዝሊን ጥቅም ብዬ ያስቀመጥኩት ምንድን ነው? ጥፍርንና ፀጉርን በተመለከተ ነው። እንግዲህ ሴቶች ብዙ ጊዜ ጥፍራችሁን manicure ትሰራላችሁ። Manicure የሚሰራችሁን ሰው አንዳንድ ጊዜ ቀለሙን ከጥፍራችሁ ውጭ ሊቀባችሁ ይችላል ማለት ነው፣ በጥንቃቄ ካልሆነ። ያ ደግሞ ሲሆን ምንድነው፣ ቤት ተመልሳችሁ ያንን ቀለም ለማንሳት ወይም ለማስወገድ ትሞክራላችሁ። ያ ደግሞ በቀላሉ ሊለቅላችሁ አይችልም ማለት ነው manicure ከተሰራችሁ በኋላ። ስለዚህ ከመሰራታችሁ በፊት ከጥፍራችሁ ውጭ ያሉ እዛው አጠገብ ያሉ ቆዳችሁን ቫዝሊን ትቀባላችሁ ማለት ነው። ከዛ በኋላ manicure ትሰራላችሁ። ከተሰራችሁና ከደረቀ በኋላ ስትታጠቡት ከጥፍራችሁ ውጭ ያለው ቀለም በቀላሉ እንዲለቅ ያደርገዋል ማለት ነው። ሌላው ደግሞ ምንድነው፣ ፀጉራችሁ ላይ ቀለም ስትቀቡ ያ ቀለም አልፎ ቆዳችሁን እንዳይጎዳችሁ መጀመሪያ ላይ ቆዳችሁን ቫዝሊን ትቀቡና ከዛ በኋላ ቀለሙን ትቀባላችሁ ማለት ነው። እንደዛ በሚሆንበት ሰዓት የራስ ቅላችን ቆዳ አልፎ ቀለሙ እንዳይነካና እንዳይጎዳን በከፍተኛ ደረጃ ይከላከልል። ሰባተኛ ደረጃ ያስቀመጥኩት ምንድነው፣ ከስድስተኛው ጋር ይቀራረባል። ይህም ሴቶች እንግዲህ የተለያዩ eyeshadow ዎች ትቀባላችሁ፣ ሜካፕ ትጠቀማላችሁ፣ ኩል አለ፣ ማስካራ አለ። እነዚህን ነገሮች ከመጠቀማችሁ በፊት መጀመሪያ በስሱ ቫዝሊንን ትቀቡና ከዛ በኋላ እነዚህን ነገሮች ማስወገድ ስትፈልጉ በቀላሉ ለማስለቀቅ ወይም ለማስወገድ ይጠቅመናል ማለት ነው። Even if እዛ ላይ ድጋሜ ለማስለቀቅና ለማስወገድ እዛ ቦታው ላይ የተወሰነ ቫዝሊን ከተጠቀማችሁ ወይም ከቀባችሁ በኋላ፣ ከተጠቀማችሁ በኋላ በቀላሉ በፎጣ ወይም ለስለስ ባለ ፎጣ ነገር ለማጽዳት በቀላሉ ይለቃል ማለት ነው። ሜካፑ፣ ማስኩ ወይም ደግሞ እነዚህ eyeshadow ዎች በቀላሉ እንዲለቁ ያደርጋሉ ማለት ነው። ስለዚህ ቫዝሊን እንደ አንድ ሜካፕ ሪሙቨር ልትጠቀሙበት ትችላላችሁ። በስምንተኛ ደረጃ የቫዝሊን ጥቅም ያስቀመጥኩት ቫዝሊን ለደረቅና እጅግ በጣም ደረቅ ለሆነ ቆዳ አይነተኛ መፍትሄ ነው ማለት ነው። ወይም አንድ በእንግሊዝኛ slugging የሚባል አለ ጽንሰ ሀሳብ ነው። እሱ ምንድን ነው? ቆዳቸው ደረቅ ወይም ደግሞ በጣም ደረቅ የሆኑ ሰዎች በሳምንት ሁለቴ ወይም ሶስቴ ፊታቸውን ይታጠቡና moisturize ያደርጋሉ ማለት ነው። ከዛ በኋላ ፊታቸው ቅልጥልጥ እስከሚል ድረስ ቫዝሊኑን በደንብ ይቀባሉ ማለት ነው። ከዛ በኋላ በማግስቱ ፊታቸውን ሲያዩት እጅጉ በከፍተኛ ደረጃ ድርቀቱ ቀንሶ ለስልሶ ቆዳቸው ያገኙታል ማለት ነው። ይህ በጣም ደረቅ ለሆኑና ለተጎዱ በጣም እጅግ ደረቅ ለሆኑ ፊቶች ቫዝሊንን በእንደዚህ አይነት መልኩ መጠቀም በጣም ከፍተኛ የሆነ ጥቅም አለ። በዚህ መንገድ ቫዝሊንን በመጠቀም በከፍተኛ ደረጃ የቆዳችሁን ድርቀት መከላከልና ወደ ጥሩ ወደ ተሻለ ደረጃ ማምጣት ትችላለህ። በዘጠነኛ ደረጃ የቫዝሊን ጥቅም እንግዲህ ያስቀመጥኩት ቫዝሊንን በተመለከተ ቆዳችሁ ወዛም ለሆነና ለቡግር ተጋላጭ የሆናችሁ ሰዎች ማድረግ የሚገባችሁ አንድ ነገር አለ። እሱ ምንድነው? ቫዝሊን በባህሪው በተፈጥሮ ቆዳችን ቀዳዳው ውስጥ ገብቶ የማይሰገሰግና ከዛ በኋላ ደግሞ ቡግር እንዲወጣ የማይሆን ምክንያት ይህንን እውነት ሳይንስ ያረጋግጣል። ነገር ግን አንዳንድ ሰዎች ቫዝሊን ሲጠቀሙም ሲቀቡ በተለይ ደግሞ ቆዳቸው ወዛም የሆኑ ሰዎች ቡግር የመውጣት እድሉ ይጨምራል ማለት ነው። ይህ የሚሆነው ሳይንሱ ምንድን ነው የሚለው የሚያስቀምጠው ቅድም እንዳልኳችሁ ቫዝሊን ላይ ያለውን ነገር ወደ ቆዳችን ውስጥ አስርጾ የማስገባት አቅም አለው ማለት ነው። እና ምንድነው ቆዳችን ወዛም የሆኑ ወይም በቀላሉ ብጉር የሚያወጡ ሰዎች ቅባት ይቀባሉ፣ የፀሐይ መከላከያን ጨምሮ። ከዛ በኋላ ወደ ውጭ ወጥተው የተለያየ አቧራ አለ፣ የተለያየ ላብ አለ፣ ባክቴሪያ አለ፣ ወዘተረፈ ያንን እንደያዙ ማታ ወደ ቤት ይመለሳሉ። ምንም አይነት ነገር ሳያጸዱ በዛው ላይ በደንብ ሳያጸዱ ሳይታጠቡ የተለያዩ moisturizer ኦች እንዳሉ በዛው ላይ ቫዝሊንን በሚጠቀሙበት ሰዓት እንደዚህ አይነት ሁኔታ ይፈጠራል። ምክንያቱም እንደዚህ በሚያደርጉበት ጊዜ ቫዝሊኑ ምንድን ነው የሚያደርገው? እነዛ ፊታቸው ላይ ያሉትን ነገሮች ወደ ውስጥ ወደ ቆዳቸው ሰርገው እንዲገቡ ያደርጋል ማለት ነው። ስለዚህ እነዛ ባክቴሪያዎች እነዛ የተለያዩ ላብ መልክ የነበሩ ነገሮች ወደ ቆዳቸው ውስጥ በመግባት በቀላሉ ለቡግር ተጋላጭ ይሆናሉ ማለት ነው። ስለዚህ ብዙ ሰዎች ቡግር የወጣባቸው ቫዝሊንን ከተቀቡ በኋላ አድርገው የሚያስቡ ሰዎች አሉ። ነገር ግን ዋነኛው ምክንያት ቫዝሊኑ ሳይሆን ዋናው ምክንያት ቆዳችንን በአግባቡ ሳናጸዳና በደንብ ሳንታጠብ የምንጠቀም ከሆነ እንደዚህ አይነት ሁኔታ የመጋለጥ እድል በከፍተኛ ደረጃ ይኖራል። በ10ኛ ደረጃ ይጠቅማችኋል ብዬ ያስቀመጥኩት የቫዝሊን ጥቅም ፊታችንን ቆዳችንን ለመንከባከብ የተለያዩ moisturize ልንጠቀም እንችላለን። እነዚህ እነ retinol፣ ቫይታሚን ሲ የተለያዩ ነገሮች ልንጠቀም እንችላለን። እናም እነዚህን ነገሮች ተጠቅመን ከዛ በኋላ ከላያቸው ላይ ቫዝሊን ስንጠቀም ምንድን ነው የሚሆነው? ቅድም እንደነገርኳችሁ እነዚህ ነገሮች በቀላሉ ወደ ቆዳችን ውስጥ ስለሚገቡ ቆዳችንን የማስቆጣት ባህሪ አላቸው። ያ ሲሆን ምን ማድረግ ነው የምንችለው? እነዚህን ቅባቶች ከተቀባን በኋላ ቫዝሊን መቀባት እናቆምና መጀመሪያ ቫዝሊን እንቀባለን። ከዛ በኋላ ደግሞ እነዚህን moisturizer እንቀባለን። ያኔ ወደ ውስጥ የመግባታቸው እድል ስለሚቀንስ ቆዳችን ሳይቆጣ እነዚህ ነገሮች ቆዳችን ቀስ እያለ እንዲለምዳቸው ለቆዳችን እድል እንሰጠዋለን ማለት ነው። በተለይ ደግሞ ጀማሪዎች ከሆናችሁ ቫዝሊን ተቀብታችሁ ከዛ በኋላ ደግሞ እነዚህን ነገሮች ብትጠቀሙና ብትቀቡ ለቆዳችሁ አሪፍ ነው ማለት ነው፣ ትጠቀማላችሁ። ነገር ግን ቆዳችሁ ከለመደ ምንም አይነት ቁጣ ማሳየት ካቆመ እነሱን ተቀብታችሁ ከዛ በኋላ ቫዝሊንን የምትቀቡ የምትጠቀሙ ከሆነ ለነዛ ለተጠቀማችሁባቸው moisturize ቅባቶች በጣም ውጤታማ ትሆናላችሁ። ስለዚህ ቫዝሊንን በጥንቃቄ ከተጠቀምንበት በጣም አሪፍ የሆነ ቆዳችንን ለመጠበቅ አሪፍ የሆነ ለውጥ ለማምጣት ይጠቅመናል ማለት ነው። በእንደዚህ አይነት መልኩ ከተጠቀማችሁ ትልቅ የሆነ ለውጥ ታገኙበታላችሁ ማለት ነው። የዛሬው ቪዲዮ ይሄ ነበር። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።